እንዴት አላረጅ ብለሽ ልጄ፣ እንዴት አላረጅ ብለሽ።
ጠንከር ነው ማለት።
አዎ፣ እንግዲህ ምን ታረጊዋለሽ? ሀሳቡም ገደለኝ ልጄ፣ ጭንቀቱስ ቢሆን።
እሱስ ብለሃል አበይ፣ ጭንቀቱ አይደል ያስረጀህ?
አዎ።
እንዴት አረፈዳችሁ?
እግዚአብሔር ይመስገን። እንዴት አረፈዳችሁ?
እንዲያው ልጄ፣ እነዚህ መልእክት አድርሱ ብለን የላክናቸው ልጆች በዛው ቀሩ አይደል?
አበይ፣ እሱስ እኔም ጨንቆኛል። እንዲያው ይመጣሉ ብዬ እየጠበቅኳቸው ነበር፣ ቀሩ። እንዲያው በደህናቸው በሆነ።
አይ የእናቴ ልጅ፣ የኔው እድል ነው እንጂ፣ የኔው እድል ባያድለኝ ነው እንጂ።
አይዞሽ፣ አይቀሩም፣ ይመጣሉ።
አይዞሽ ልጄ። ይገርማችኋል፣ የአንድ አባት የአንድ እናት ልጆች እንዲህ ተራርቀን ቀረን እንጂ አይዞሽ ይመጣሉ ልጆች።
ልጄን ድሬ አይኔን በዓይኔ ያለው ስል ምን ነው አበይ?
ይገርማችኋል፣ እኔ በኃይለ ሥላሴ ጊዜ ከሰሜን ተነስቼ ምስራቅ ሄድኩና የመጀመሪያ ሚስቴን አግብቼ አራት ልጆች ወለድኩ።
ኧረ ጋቤ፣ ወንድም ጋሼስ ቢሆን በምዕራብ ሂዶ አይደል እንዴ ወልዶ ተከብሮ ያለው?
አዎ፣ እህትሽስ ብትሆን እህትሽ የማታ ወርቅ እኮ ለስራ ደቡብ ሂዳ ነው ያንን ሁሉ ልጅ ወልዳ ወልዳ እመቤቱና የተቀመጠች።
እውነት ብለሃል አበይ።
What's up, what's up, what's up? How you, Grandpa?
What's up?
What's up? ይሄ ሙዚቃ ማታ ሰምቻለሁ። ደቪዶ ይባላል። አልወደድከውም? ላሰማ እንዴ?
አይ ጉድ! አንዳንድ ጊዜ ደግሞ እብድም ይወለዳል።
አረ Grandpa፣ ምን ሆናችሁ ነው?
ሰማኝ ልጄ፣ እቺ ትልቋ እህታችሁ የልጇን ልጅ ልትድር እንዲህ ተዘጋጅታ፣ እናንተ ታዲያ ባልረባ ነገር ተነጣጥላችሁ ይኸው ወንድሞችህን ኑ ለሰርጉ ድረሱ ብለህ ጥራ ብዬ ብልከው ሁሉም መልእክቱን ይዘው አልመጡም። ተጨንቃለች፣ ተጠባለች።
አረ ላሽ በል አያቴ፣ ምን ነክቶሃል? ምንድን ነው ዝባዝንኬ ማለት? ይኸውልህ አሜሪካን ሀገር እንዴት መሰለህ የሚካሄደው? ስማኝ መጀመሪያ I'm married ብለህ ፌስቡክ ላይ ትለጥፋለህ። ይህ አክስቴ አጎቴ ምናምን እንዲህ ምናምን አያስፈልግም። ቀለል አድርጎ ሰርጉን ፏ ገጭ ብለህ እኔ በደንብ ነው ቀውጥላታለሁ። መጡ አልመጡ ምን ያደርጉልሃል?
ኧረ ተው እባክህ። እኛ የናፈቁ እህት ወንድሞቻችን ሰብሰብ ብለን ነው ሰርገን ምንድን።
አየህ፣ በሐዘንም ይሁን በደስታ የአንድ ቤተሰብ ልጅ አይለያይም።
አያቴ።
ያደለው አገር ጠርቶ እንደው ድፍን ሕዝብ ጠርቶ ይደግሳል።
አያቴ ይኸውልህ ዘመኑ የብቸኝነት ነው። ብቻህን ፏ ብለህ ይኸው እኔ አሁን እናንተ ጋር መጡ አይደለ? ብቻዬን ቀለል ፏ እያልኩ ነው። እኔ ብቸኝነት ምን ምን ያደርጋል? አንተ መድከምህ ያሳዝነኛል።
በእርግጥ ልጄ ይኸውልህ እንደው እዛ አሜሪካን ሀገር የምትመጡ ሰዎች እንደ አንተ አይነቶቹ እብዶች መርዝ ይዛችሁ ትመጡና ቤተሰብ ትበትናላችሁ። በእርግጥ ደግሞ ብዙ የተሻሉ አገር ወዳድና ሕዝባቸውን አፍቃሪ ደግሞ ለአገር ሟቾችም አሉ። አንተ ግን ከእብዶቹ ትመደባለህ።
አያቴ ይኸውልህ ስራህን በግል ትሰራለህ። የት ወጣ የት ገባ ምን አደረግ ምናምን ምን የለም። እዛ እንደ አሜሪካ መሰልጠን ነው። ዘመድ አክስት አጎት ምናምን አያስፈልግም። ጭንቀት አልወድም አቦ በቃ።
እንዴት አረፈድክ?
እግዚአብሔር ይመስገን። እንዴት ውለሻል ታለ?
እግዚአብሔር ይመስገን።
What's up?
አበይ።
What's up, brother?
ወንድም አለም እንዴት ውለሃል?
How do you man? I'm good.
ኧረ እንደው ዛሬም ቀልብ አልገዛ።
ገብርኤል።
እንዴት አበይ?
እንደው እንዴት ሰነበትክ? እንደው የሄድክበት ጉዳይ እንዴት ሆነ? አሁን ስለ አንተ እየተጨነቅኩ እኮ ነው የመጣኸው።
ኧረ አበይ እንዲያው መንገዱ አድካሚ ነው። እንዲያው አበይ ችግር ነው።
መንገዱ ችግር ነው።
ኧረ እንዲያው በጣም አድካሚ ነው አበይ። እንዲያው በዛ በምዕራብና በደቡብ ሂጄ ነበረ። ወንድሞቻችንን እህት ዓለም ልታገባ ነው እና እህት ዓለም ድረሱ እንጂ ሰርጉኑ ብላለች አልኳቸው። እንግዲህ እንዴት ሆኖ ነው የምንመጣ? ደም ተቃብተን የለ አሉኝ።
አየህ አያቴ ነግሬሃለሁ።
እስቲ ዝም በል አንተ።
አበይ አበይ፣ እንደው የተዘጋጀው ውለዋስ እንዴት ሊሆን ነው?
እንግዲህ አበይ እንደው በስንት ማት በስንት ጉድ ተው እንጂ ቤተሰብነቱ ይበልጣል። አበይስ በእርጅናው እንዴት ሊሆን ነው? ይቅርባችሁ፣ ጸቡ ጥሩ አይደለም ብዬ በስንት ውጣ ውረድ አምጥቻችኋለሁ። በሩ ቁም አንገባም አሉኝ።
መጣው ነው።
አይ ልጆቼ፣
አሁን መጥተዋል።
አይ ልጆቼ፣
እንዴት ዋላችሁ? እንዴት ሰነበታችሁ? አበይ እንዴት ናችሁ?
እንዴት ሰነበትክ ልጄ?
እታለም እንዴት ነሽ?
ደህና እግዚአብሔር ይመስገን።
እንዴት ነው ድግሱ?
ደህና እግዚአብሔር ይመስገን። ድግስ አለ ብለህ ነው?
ምነው እታለም የፊትሽ ጥቁርቁር አለሳ?
አይ የድግሱ ነገር።
እንዴት ሆንክ አንተስ? አንተስ የሄድክበት ቀናህ ልጄ?
አበይ እንደው እኔማ ትእዛዝህን ላከብር ብዬ በላከኝ በሰሜንና በስተ ምስራቅ ሄጄ ነበር።
እሺ።
እንዲያው ነገር ግን አበይ ሆዳቸው ሻክሯል፣ ቂም ቋጥሯል። አበይ ያን የተርበን ሳይጠይቁን እንዴት ነው ዛሬ ለድግስ ሲሆን የሚያስታውሱን ብለዋል። እንዲያው አበይ ስምክን ሳነሳባቸው ጊዜ አይ ታለም እንደው ስምክን ሳነሳ በስንት ትግል መሰለ ይዣቸው የመጡ።
የኔ ውድል ነው እንጂ። የኔ ውድል ነው እንጂ አንዳንድ ነገር ያግዙኛል፣ ይረዱኛል ብዬ ስል ጭራሽ ያዘጋጀው ጥልኋም ይኸው መንኩኖ መቅረቱ ነው።
እታለም ያልመከን
Brother, don't worry. ምን አጨናነቃችሁ? እኔ ያለሁልሽ፣ እኔ እሸፍነዋለሁ። እና ምንም እንደዚህ
አረ ይሄን ልጅ ዞር አድርጉልኝ ጎበዝ።
አባበይ ግን እንደው ይህ ሰውዬ ጠበል አያስፈልገው?
የወስደው አጣኋ እና ኋላስ እንዴት ሆኑ?
ኋላም አበይ እንደው በስምህ ስመሸግላቸው ጊዜ እንደው ሂደን አንገባም ከድግሱ በፊት እርቀ ሰላም መውረድ አለበት ብለው ተያት አፋፉ ላይ ቆመዋል።
እነሱም
እንዲያ ነው ያሉኝ አበይ፣ እንዲያ ነው ያሉኝ።
እንግዲህ ምን አደርጋለሁ ልጆቼ፣ መቼም አላድለኝ ብሎ ነው እንጂ እኔው ነኝ ጥፋተኛ። ምን አደርጋለሁ እንግዲህ የተለያየ ቦታ ወለድኳችሁ። እናንተ እኮ ሁላችሁም የአንድ ሰው ልጆች ናችሁ። እንግዲህ እህት አለሜ ልጄ፣ እንግዲህ በደንብ ስሚ። እንግዲህ የሰርጉን ድግስ ትንሽ ጊዜ ገፋ እናድርገው። አይዞሽ፣ አሁን የመጡብንን እህትና ወንድሞችሽን አንድ ላይ ሰብሰብ አድርገን እናስታርቃቸውና እህል ውሃውን ለዛ ጉዳይ እናደርጋለን።
ደግ ብለዋል አበይ።
በኋላ ከእርቅ በኋላ አንድ ላይ ሁላችን የምንችለውን አድርገን እንደተለመደው ሞቅ ያለ ድግስ ሙሉ ቤተሰቡ ሳይጓደል እናደርጋለን። ልጄ።
እውነት ነው አበይ።
በሉ እንግዲህ እናንተም እንግዲህ ይህን ሽምግልና በደንብ አግዙ። እ?
እሺ አበይ እሺ።
አንተ እብዱም ከቻልክ አፍህን ዝጋ።
እኔ እኮ አያቴ አይስማሙልህም። ዝም ብለህ ነው የምትደክም።
እስቲ ዝም በል።
አንዳች ሰይጣን ገብቶበታል አበይ።
እስቲ ጥራቸው፣ እስቲ አንተም ጥራቸው።
እንደው ስላልገባው ነው እንጂ ልዩነታችን እኮ ውበታችን ነበር። አልገባውም እንጂ ይኸውልህ።
አሁን አንተ አርጅተሃል። በዚህ ላይ allergic አለ ምናምን መጥቶ ሲሰባሰቡ ያመሃል። ላሽን በለን ጋር ሆቴል ደህና አረፍ እንላለን።
ኧረ ተው አንተ ልጅ እንደው
እንደው መርፌ ወቅተው ልከውት ብለህ ሳይሆንም አይቀርም።
በቀደም ነው እኮ ትንሽ
ኑማ ዝለቁ ወዲህ ኑ በሉ።
ወይኔ መጡ መጡ መጡ! ኧረ መጡ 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 መጡ! Hey guys, ትንሽ ሳብሳብ ዳራው ሽቁ ምናምን።
እሺ እንኳን ደህና መጣችሁ ልጆች።
መልእክተኛ ልካችሁብን ነበር።
አዎ ልጆቼ፣ ምን ላድርግ ብላችሁ በጣም ተጨነቅኩ፣ በጣም ተቸገርኩ እኮ። ሁላችሁም ለእኔ ልጆቼ ናችሁ። ሁላችሁም የአብራኬ ክፋዮች ናችሁ። አንዳችሁን ከአንዳችሁ መነጠል አልችልም ልጆቼ። ታዲያ ይህች እህታችሁ አንድዬ የልጅ ልጇን ልትድር ፈለገችና ድግሱን አዘጋጀች። ኋላም በተለያየ ቦታ ያሉ እህትና ወንድሞቼ ካልመጡ ከእነሱ ውጭ ደስታ እንዴት አሳልፋለሁ? ያለ እነሱ ምን ልብስ አለኝ? ያለ እነሱ ማን ወገን አለኝ አለች።
አበይ፣ እኔ አሁንም የመጣሁት ከልጅነት የጀምሬ ከእርስዎ ቃል ወጥቼ አላውቅም። አሁንም ቢሆን ወጥቼ የእርስዎን እርግማን ፈርቼ እንጂ እኔ ውስጤ እንዳቃራ ነው። አሁንም ቢሆን አበይ።
ተው ልጄ።
አዎ፣ እኔ ውስጤ እንዳቃራ ነው።
ምን እሱ ብቻ፣ እኔም ቢሆን ድርቅ በደረሰብኝ ሰዓት የአካባቢው ሕዝብ ማህበረሰብ ተጋግፎ በጋራ አብሮ አንድነታችን ባቆምበት ሰዓት ብዬ እንጂ ስንቱ የወገኔ ደም ሜዳ ላይ ፈሶ አልቀረም አበይ።
አበይ፣ እንዲያው አንድ ነገር ያድርጉልኝማ። ኧረ ጉድ እኮ ነው። ይኸው እታለምም ልጇን ልትድር ከተሰናዳች ስንት ጊዜ ሆናት? እና ታዲያ አበይ፣ ሁሉም በየራሱ ሁሉም በየፊናው እንደው ወዳለኝ።
ዝም በይ። ምን አንቺ ነሽ እንደዚህ ያለችኝ። ከዚህ መልካም ቤተሰብ ብዬ ጥሩ ቤተሰብ ነው ብዬ ተጋብቼ እንዲህ አሳሬን ፍዳዬን ያየው ባንቺ ላይ አይደለም።
ይተው ዋርሳዬ፣ እንደዚህ አይበሉ። ነገር ለማንም አይበጅም። ወንድሜ፣ ወንድሞች፣ እናንተም ቢሆን ነገር ለማንም አይበጅም። ይልቁንስ አንድ መሆኑ መስማማቱ ነው የሚሻለው። አዎ፣ እኔም ደግሞ ልጄን ድሬ አለማ ያለው ያልኩ አንድም የእናንተ መሰባሰብ አንድ ላይ መሆናችን ያልተገናኘውን ለማገናኘት አስቤ ነው። ተው እንጂ ዋርሳዬ፣ ደግ አይደለም። እንደው ነገሩ እኮ
ምን ነው ወንድሞቼ? ምን ነው የእኔ ችግር ከእናንተ ችግር አይበልጥም፣ የእኔ ችግር ከእናንተ ችግር አይበልጥም ብዬ ነው የመጣሁት። እንዴ እኔ ሁሉም እኔ ልሰማ እኔ ብቻ ልሰማ ማለቱ አይደል እንዴ ለዚህ የዳረገን? እስኪ ተው፣ እኔስ በእናንተ አለመስማማት ምክንያት አይደለም እንዴ ባሌን አጥቼ ልጆቼን ብቻዬን ያሳደግኩት? ምን አለበት ተስማሙ። ኧረ ተው፣ ፍቅር ይበልጣል። ተው፣ አባታችንን እንኳን አናሳዝነው። ምን አለ እሺ ብትሉ።
ልክ ብለሻል። እንዲያው ይችን ትንሽ ችግር ብለን ስንት ሰው ስንት ጦርነቱን ስንቱን አብረን የእንትን ያለን ህዝቦች እንዲያው እንዲህ እንዲህ በትንሽ ነገር እንትን ማለቱ እንዲያው ኧረ ተው ደግም አይደል። አበይን ቢሆን አናሳዝነው።
እውነት ነው። እኔስ ቢሆን መውለጃዬ በተቃረበ ቀን ወደዚህ የመጣሁት ሰላሙ ፍቅሩ ይበልጣል ብዬ ነው። አበይንም ቢሆን በስተርጅና ቢረግመን ለእኛም ሆነ ለልጆቻችን ደግ አይደለም። እውነቴን ነው። ተው ተው እባካችሁ።
ወንድም ጋሼ እውነቷን ነው። ሁሉን ነገር ይቅር ለእግዚአብሔር ብለን ከቤተሰቦቻችን ጋር አንድ ብንሆን ነው የሚሻለው። ፍቅር ይሻለናል።
ልክ ብለሃል ወንድሜ።
ይበልጣል።
ማን ያልቆሰለ ማን ያልደማለ ብላችሁ ያንን የጥንቱን ደጉን ዘመን ማሰብ ነው ጥሩ አይደለም እንዴ ወንድሞች?
አዎ አያችሁ ልጆቼ፣ እንግዲህ እንዲህ ስትደማመጡ ደስ ይለኛል። የኔም ዕድሜ ይረዝማል። ባይገባን ነው እንጂ የአንተ መቁሰል የእሱ መቁሰል ነው፣ የአንተ መሞትም የእሱ ሞት ነው። በግራም በቀኝም ስትቋሰሉ ቁስሉ ለሁሉም ነው። ልጆቼ እኛ እኮ የተባረከ ምድር የተባረከ ጸጋ ያለንን ምድራችንን ያለችንን ወጀድ በአግባቡ ብንጠቀምባት እንኳን እኛ ሌላ ሀገርም መጥቶ ከእኛ ወጀድ ይከርም ነበረ። እውነት እላችኋለሁ ልጆቼ፣ እውነት እላችኋለሁ በፍቅር መኖር ይበልጣል። አየነው አይደል እንዲያለፈው ጊዜ ያም ሞተ ይሄም ሞተ ከአንድ ቤት ነው አይደል እንዴ ልጆች? በሉ እንግዲህ እርቁ ነው የሚበጀን። ፍቅር ይስጣችሁ፣ ሰላም ይስጣችሁ፣ ተባረኩ፣ ልጆቻችሁ ይባረኩ። አዎ እንግዲህ ደስ ብሏል ልጆቼ። ለዚህ እርቅ ለዚህ ቀን ደስታ እንደው እንዴት ብናደርግ ይሻላል?
አቤ እንዲያው እህል ውሃው ለዚህ ለእርቁ ሊሆንም አይደል? አዎ ለሰርጉም ይሆን እንዲያው ያቅማችንን ብናደርግ እንዲያው።
ተባረኪ ልጄ፣ ተባረኪ ልጄ። እንግዲህ እህታችን ልትድርም አይደል ልጇ? አዎ እንግዲህ ሁላችንም የአቅም የአቅማችንን አድርገን እንደ ጥንት እንደ ጧቱ ድል አድርገን የአገሪቱን ሕዝብ ጠርተን ነው የምንድር።
አበይ፣ እንደው ካሉማ ነገር አከረረ ደግሞ እንዳይሉኝ። ያው ያኔ ጠላት በተነሳብን ጊዜ አንዱ ነን የመከትነው። እኔን ነው ምንጊዜም አከረረ የምትሉኝ። አሁንም ቢሆን አንድ ለመሆን ጠላት መምጣት ያሻዋል ብዬ አላስብም። እናም የእህቴ ልጅ ማለት ያው ልጄ ማለት ናት፣ አይደለም እንዴ? ስለዚህ ለእሷ ያልሆነ ገንዘብ ለማን ሊሆን ነው? ሶስቱም ሙክት እየነዳው ነው ማመጣው።
ያው እንግዲህ እኔም ቢሆን ያለፈን ነገር ወደ ኋላ ትውት አድርገን አዲስ ቀን ለማምጣትም ከሆነ እኔም ቢሆን ደስታችሁ ደስታዬ ነው። አንድ ጫን ጤፍ አመጣለሁ።
አበይ፣ ያው እንግዲህ እኔም ቢሆን አማች ሁኜ ተገኝቼ እንግዲህ ለሰርጉ ቢሆን ቅቤና ማሩን በርበሬውን ጭምር ይዣለሁ።
በጣም ነው የምትገርሙት። አበይ፣ ያው እንግዲህ ባለቤቴ ይህን ካለ እኔ ደግሞ ጌሾዬን ሽምጥጥ ሽምጥጥ አደርግና የእህቴን ልጅ ወገቤን ትጥቅ ብዬ እድራለሁ።
እኔም እንግዲህ አበይ፣ እኔም ለአንዲት እህቴ ልጅ አላንስም። ወገቤን አስሬ እንደ ራሴ ድግስ አድርጌ ነው የምደግስ።
ኧረ እኔም ላክስቴ አላንስም። ሁለት አቁማዳ ጤፍ ይዤ እመጣለሁ።
በጣም ጥሩ። በጣም ደስ ይላል። በጣም ደስ ይላል። አሁን ደግሞ እንግዲህ ልጄ መቼም ይገርማችኋል፣ ከልጅነቷ ጀምሮ ስታይ እንደው ድምጿን የሰማ ሁሉ ወፍ ነው የምታረገው። እስቲ እንግዲህ ለደስታው የሚሆን አንድ ቆንጆ የቤት ዘፈን አድርጊውና ደስታውን እናድምቀው።
ሻሙኔ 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 የእናቴ ልጅ ሆዴ።
እሰይ ልጆቼ፣ ተባረኩ፣ ተባረኩ።
አሜን አበይ።
አንተ እብዱስ፣ አንተ እብዱ፣ እንዲያው ምን አሰብክ? ልብ ገዛህ?
እንዴ አያቴ፣ እኔ እኮ ከመጀመሪያ የምትስማሙ ስላልመሰለኝ ነው። ኧረ ላሽ ነው የምለው፣ ላሽ ነው የምለው ብቸኝነት።
እና ምን ታደርግ አሰብክ?
ይኸውላችሁ የእህቴን ልጅ ሰርግ በደንብ ድምቅ አድርጌ ሰርገዋለሁ። በእኔ ወጪ ደግሞ vacation ሙሉ ኢትዮጵያ እንሽከረከራለን።
አበይ፣ እንደው እዚሁ ላይ መቼም ያለችውን ነገር በደስታው ሰዓት ቶሎ ተናግሮ ቶሎ መናዘዙ ነው የሚበጀው።
ሌላ surprise ነው።
አንተ እስቲ ኧረ እንደው አበይ ልጅ አንድ ብሎት ኧረ እንደው ምን በጀኝ። እናም አበይ መቼም ራስ ወዳድ አይበሉኝና እንዲህ አንድ እንሆናለን ብዬ ስላላሰብኩ አንዲት ነገር ለብቻዬ ደብቄ ያስቀመጥኳት ነገር ነበረች። እንደው ቢፈቅዱልኝ እሷን ይዤ ልምጣ።
እስቲ አምጣው።
እሺ፣ አንዴ ቆዩ።
አይ አበይ፣
ይህንን ቤተሰብ ወደድኩት።
ውይ አይ እንደው አበይ፣ እኔም ቢሆን አፈር ባይመልሰኝ ብዬ ነው እንጂ እኔም ያስቀመጥኳት አለች።
አበይ፣ እኔም ለክፉ ቀን ያልኳት አለችኝ። በክፉ ቀን ያስቀመጥኳት እሷን ላምጣት።
ሙሽሪት እንደው ምን ተሰማሽ?
እንዲያው አቤ በእኔ ሰርግ ተሳቦ የሁሉ ቤተሰብ ሲሰበሰብ ደስ ነው ያለኝ።
ወይኔ ቤተሰብ እስከ ዛሬ እንዴት ነው የተሸወድኩት? እንዴ እንዴት ነው የምታምሩት! ይህንንማ አሜሪካ ታየዋለች።
ኧረ በጣም በጣም ታምራላችሁ እንዴ! ምንድን ነው ነገሩ?
ምንድን ነው? ምንድን ነው?
እስቲ አሳዩኝ ልጆቼ፣ ምንድን ነው? ደስ ይላል፣ ደስ ይላል። ተባረኩ ልጆቼ።
አቤ እንዲህ ከሆነማ እንዲያው በስምምነት ኤርትራንም መልሰን አንድ እናርጋት።
ተባረኩ ልጆቼ፣ ብሩክ ሁኑ። ተባረኩ። እንግዲህ ቸር ይግጠመን በሉ።
አጀብ ነው ወሎ የፍቅር አገር ከተገኘ ማር ካንቺ ነው ማር።